አዝናለሁ። ይሄ በጣም በእውር የመነዳት ነገር ነው። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ይላል። እሳቸው ፀሐይ ሪል ስቴት ስንት ቤት አላቸው? ግሪክ ውስጥ ቤት ገዝተዋል አሉኝ። በቅዱስ እመቤቴን የምራችሁ ነው እንዴ?
እነማን ናቸው?
ጆ።
የት ግሪክ ላይ?
ምን ይገርማል? ግሪክ በጣም ርካሽ አይደል? የቤት ዋጋ ለሳቸው።
አንቺ ነሽ የምታውቂው።
ጆ ከባድ ሰው ናቸው።
አሁን ፀጉሬን አሳድጋለሁ የፈጠነ።
አንዱ ምን ቢለኝ ጥሩ ነው? ጆ ራሱ
አባ አክሊል።
ድሬዱን
ተዋቸው እባክህ፣ እሳቸው የተመቱ ናቸው። አባ ዮሐንስ የሚባሉ ሰውዬ ትላለህ። ወዲያው አባ ካልኩ በኋላ አባ ዮሐንስ አባ ነገር ግን ሁሉም ይሰድበኛል፣ ነገር ግን እኔ ምን ይሻለኛል?
እኔ ምን ይሻለኛል? ራስን የጨመርከው።
አክሊል እመቤታችንን ከኃጢአት ንጽሕት አይደለችም ብሏል ብለው በሐሰት ሊከሱ ይመጣሉ አንዳንድ ሰዎች። ከዛ ኧረ አላልኩም በበለስ ስትመጣ ባትልስ እንዴት ትመልስላችኋል የሚል ደግሞ እውር ተነጂ ደግሞ አለ። አንዳንድ ሰው አዝናለሁ እንደዚህ ስገልጻችሁ ምንድን ነው እንደ እውር ሆኖ የመነዳት ነገር ነው። እንዲህ የሚባል ነገር የለም። አላልኩም ብለህ መናገር አለብህ። አሊያ misrepresent በተደረግክ ቁጥር የሆነ ሰዓት ላይ እና ጸጥ የምትል ከሆነ ሁሌ እና ከሁሉም አቅጣጫ ከመጣ በቃ የሆነ ሰዓት ላይ ራስህን ሌላ ቦታ ልታገኘው ትችላለህ። ማለት የሆነ ደብዳቤን ውሰድ ትላለህ። ስቀልድ ነው። ይህ እንደዛ። አባ ዮሐንስ ፀሐይ ነፍሴን አደራ በሰማይ ይላል። እሳቸው ፀሐይ ሪል ስቴት ስንት ቤት አላቸው?